الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله وسفيه من خلقه وخليله، صلوات ربي وسلامه عليه وعلى آله وسلم تسليما كثيرا. أما بعد، إخواني في الله حفظكم الله، كنا تذاكرنا بإذن الله عز وجل في البارية، أعني في مسجد الفرقان، حول انشراح الصدر وبعض أسبابها أو وبعض أسباب انشراح الصدر. የአላህ ስብሓነ ወተዓላ ፈቃድ ሆኖ ባሳለፍነው ሌሊት የተወሰኑ ስለ እንሽራህ ሰድር ምን ያክል ትሩፋት እንደሆነ ወይም እንዳለው፣ ምን ያክል የአላህን ስብሓነሁ ወተዓላ ኒዕማ ወይም የአላህ ስብሓነሁ ወተዓላ ኒዕማ እንደሆነ፣ እንዲሁም በርከት ያሉ እስከ 10 የሚደርሱ ለልብ መስፋት ሰበቦችን አሳልፈን ነበር። እነሱን ጠቀስ አድርገን ወደ ተቀሩት የልብ መስፋትና ለኸይር ነገር አላህን ለመታዘዝ መከፈት፣ እንሽራህ መሆን መስፋት የሚሆኑ ሰበቦችን በአላህ ፍቃድ ዛሬ እንጨርሳቸዋለን። መጀመሪያ ካሳለፍነው የአላህ ስብሓነሁ ወተዓላ ኒዕማ ትልቅ እንደሆነ፣ እንዲሁም ዑለማዎች ሲናገሩ የአላህ ኒዕማ በሶስት እንደሚካፈል፣ ኒዕማ አማ ወኒዕማ ኻሳ ወኒዕማ ኻሰቱን ኸዋስ በሚል ዑለማዎች በሶስት እንደሚከፍሉት፣ ይህ የልብ መስፋት በምዕመናን ላይ ኻስ የሆነ ኒዕማ እንደሆነና እንዲሁም በነቢዩ ላይ ደግሞ ኻስል ኸዋስ የሆነ ኒዕማ እንደሆነ፣ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ልባቸው የሰፋው ማዕነዊያን ወሕስያን ስለሆነ አላህ ስብሓነሁ ወተዓላ ማዕነዊያን እንዳሰፋላቸው፣ እንዲሁም ሕስየን ማለት ልባቸው ታጥቦ ወይም ወጥቶ ውስጥ ያለው የሰይጣን ድርሻ ወጥቶ እንዲሁም በማው ዘምዘም ታጥቦ ካዕባ ላይ ያሉ፣ እንዲሁም በልጅነታቸው እረኛ በነበሩበት ሰዓት በኒ ሳዒዳ ዘንድ እያደጉ ነቢዩ ሰለላሁ ዐለይሂ ወሰለም መላኢካዎች ወርደው ሰንጥቀው እንዳጠቧቸው፣ በነቢዩ ሰለላሁ ዐለይሂ ወሰለም ኻስ እንደሆነ፣ እንዲሁም ይህ ትልቅ ኒዕማ ለመሆኑ አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ አለም ነሽረሕ ለከ ሰድረክ ወወደዕና አንከ ዊዝረክ እያለ አላህ ሱብሓነሁ ወተዓላ እስቲፍሃም አድርጎ ጠይቋቸው ሐቂቃው ግን ተቅሪር እንደሆነ አሳልፈናል። ናም አለም ነሽረሕ ለከ ሰድረክ ወወደዕና አንከ ዊዝረክ ያለ አላህ ሱብሓነሁ ወተዓላ ትልቅ የሆነ ትሩፋት ለነቢዩ እንደሰጣቸው አላህ ሱብሓነሁ ወተዓላ ተናግሯል። እንዲሁም የዚህ ተቃራኒው የልብ መጣበብ ትልቅ የሆነ በሽታ እንደሆነ፣ የልብ መድረቅ አላህ ሱብሓነሁ ወተዓላ የሁዶችን በወንጀላቸው ምክንያት የቀጣበት ወንጀል እንደሆነ አሳልፈናል። አላህም ሱብሓነሁ ወተዓላ ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة وإن من الحجارة لما يتفجر منه الأنهار وإن منها لما يشقق فيخرج منه الماء وإن منها لما يهبط من خشية الله وما الله بغافل عما تعملون እንዳለ ልብ ሲደርቅ ከድንጋይ የበለጠ እንደሚደርቅ፣ ድንጋይ ከስሩ ምንጭ ሊወጣ እንደሚችል፣ ሲሰበርም ከውስጡ ውሃ ሊያወጣ እንደሚችል፣ በል አላህን ከመፍራት የሚወድቁ ድንጋዮች እንዳሉም ይህ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ የተናገረው ነው። እንዲሁም አላህ ስብሓነሁ ወተዓላ أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله أولئك في ضلال مبين እያለ አላህ ስብሓነሁ ወተዓላ ተናግሯል። እንዲሁም ካሳለፍናቸው ከዛ በኋላ የተወሰኑ የልብ መስፋት ሰበቦችንም ጠቅሰን ነበር። የመጀመሪያው እሱም ተውሂድ እንደሆነ፣ ተውሂድ በጠነከረ ቁጥር የልብ መስፋት እንደሚሰፋ፣ ካፊሮች ደግሞ ልባቸው የተጣበበ እንደሆነ፣ ልክ አንድ ሰው ሰማይ ለመውጣት እንደሚታገል አይነት كأنما يصعد في السماء እንዳለው አላህ ስብሓነሁ ወተዓላ። ሼኹል እስላም ኢብን ተይሚያ ومن أعظم أسباب انشراح الصدر له الهدى والتوحيد كلما قوي أو زاد إيمانه زاد انشراح صدره እንዳለ ሼኹል እስላም ኢብኑል ቀይም ነው። እንዲሁም ካሳለፍነው አስባብ العلم ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وحفتهم الملائكة وذكرهم الله في من عنده. الشاهد نزلت عليهم السكينة ልባቸው ይሰፋል፣ ለኸይር ነገር በጣም ይዘረጋል፣ ይከፈታል፣ ኸይር ነገርን ይወዳል። ለዕልም ሲቀማመጡ ወደ አላህ ስብሓነሁ ወተዓላ ሲመለሱ፣ እንዲሁም ሱነን አቢ ዳውድ ላይ የመጣውን ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም إذا نزل أو دخل النور في القلب انشرح وانفسخ قالوا وما علامته قال الإقبال في دار الخلود والتجافي في دار الغرور والعمل للموت قبل نزوله እንዳሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚህም ውስጥ ዚክሩላህ እንዲሁም ትላወቱል ቁርአን ወሀከዛ ውስጥ ላይ ያሉ በሽታዎችን ማጠብ ትልቅ የሆነ አልኢሕሳን ለናስ ትልልቅ የሆኑ አስባቦችን አሳልፈናል። ናም ከነዚህም ካልተጠቀሱ የልብ መስፋት ሰበቦች አላህ ያገራውን እንያዝ። ናም ومن أسباب انشراح الصدر أيها الناس الدعاء، دعاء الله عز وجل አላህን ስብሓነሁ ወተዓላ መለመን መጠየቅ። قال الله عز وجل في كتاب الكريم إخبارا عن موسى، أي أن موسى سأل ربه عز وجل أن يشرح صدره فأعطاه الله عز وجل إياه. قال رب اشرح لي صدري ويسر لي أمري واحلل عقدة من لساني. وفي آخر الآية أو وفي آخر السؤال قال الله عز وجل: قال قد أوتيت سؤلك يا موسى ولقد مننا عليك مرة أخرى ይላል አላህ سبحانه وتعالى። አላህ سبحانه وتعالى ን رب اشرح لي صدري ويسر لي أمري ያለ ነቢዩላህ ሙሳ አላህን سبحانه وتعالى ይጠይቅ ነበር። አላህም سبحانه وتعالى ይህን ስርዓት ያለው፣ አግባብ ያለው ትልቅ የሆነን ጥያቄ ስለጠየቀ አላህም سبحانه وتعالى ሰጠው፣ ልቡን አሰፋለት። ምክንያቱም የሚያናግረው ማንን ነበር? ፍርዓውንን ነበር። አላህ سبحانه وتعالى ለኸይር፣ ለጥሩ ንግግር፣ ሰዋብ ለሆነው ሐቅ ወይም ሰዋብ ለሆነው ንግግር ለገጠመው ሙሳን እንዴት ማናገር እንዳለበት የሚያውቅበትን መንገድ አላህ سبحانه وتعالى ከፈተለት። رب اشرح لي صدري ويسر لي أمري። ነቢዩም صلى الله عليه وسلم ዱዓ ያደርጉ ነበር። اللهم اجعل القرآن ربيع قلبي ونور صدري وجلاء حزني وذهاب همي እያሉ ነቢዩ صلى الله عليه وسلم ይጠይቁ ነበር። ጌታዬ ሆይ፣ ይህን ቁርአን አድርገው የውስጤን ምን የሚያደርግ፣ የሚያረጋጋ፣ ውበት የሚሰጥ፣ የሚያረጋጋ፣ ለልቤም ኑር የሚሰጥ፣ ጭንቀቴንም የሚያስወግድ፣ ትካዜንም የሚያስኬድ የሆነን ነገር ስጠኝ እያሉ፣ ቁርአን እንዲያድርግልኝ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓን ያደርጉ ነበር። ይህ የልብ መስፋት የሚባለው ትልቅ ኒዕማ ስለሆነ ነቢዩላህ ሙሳም ይጠይቀዋል፣ ነቢያችንም ይጠይቁታል። ነዓም፣ ሙእሚኖችም ሊጠይቁት የሚገባ ትልቅ የሆነ ኒዕማ ነው ዱዓ። አላህ ስብሓነሁ ወተዓላ በዱዓ ምክንያት ልብን ያሰፋል። ነዓም፣ ومن أسباب انشراح الصدر لهي الصلاة، المحافظة على الصلاة في وقتها፣ ሰላትን በጊዜው መጠባበቅ። ናም፣ ሰላትን በኹሹዕ መስገድ። قد أفلح المؤمنون الذين هم في صلاتهم خاشعون ይላል አላህ سبحانه وتعالى። ናም፣ እነዚያ ምእመናን ፈላን ወጡ፣ በሰላታቸው ላይ ኹሹዕ ያላቸው፣ ሰላታቸው ላይ በኹሹዕ የሚሰግዱ ሰዎች በሰላታቸው ራሓን ያገኛሉ። ወደ አላህ ስብሓነሁ ወተዓላ ፊታቸውን አቀጣጭተው በሰገዱ ቁጥር ልባቸው እየሰፋ ይሄዳል። ለዛ ነበር ነቢዩ ሰለላሁ ዐለይሂ ወሰለም كما جاء عند الترمذي عن رجل من أصحاب رسول الله صلى الله عليه وسلم كان النبي صلى الله عليه وسلم يقول: يا بلال أقم الصلاة أرحنا بها. يا بلال፣ አንተ ብላል ሆይ ኢቃም በል፣ ሰላትን አቁም፣ أرحنا بها፣ አሳርፈን እስቲ ይሉ ነበር። ምክንያቱም ከሰላት ውጪ በነበሩበት ሰዓት ልባቸው ይጣበባል። ምክንያቱም ከሰላት ውጪ ስንሆን ሁላችንም እናውቃለን፣ ንግግራችንን አንጠብቅም። በዱንያ ላይ መሽጉል ልንሆን እንችላለን፣ በሌሎችም ሐሳቦች እንወጠራለን። ነገር ግን ሰላታችንን በኹሹዕ የምንሰግድ ከሆነ፣ ፊታችን ወደ አላህ ስብሓነሁ ወተዓላ አዙረን የምንሰግድ ከሆነ ውስጣችን ራሓን ያገኛል። ዱንያ ላይ ዱንያና በሷ ውስጥ ያለው ጭንቀት ሁሉ ይወገዳል ከኛ። አላህ ስብሓነሁ ወተዓላ ልባችን በሰላት ሰዓት ያሰፋልናል ማለት ነው። ናም፣ ልብን ከሚያሰፉ ትልቅ አስባቦች ሰላትን ሙሓፈዛ ማድረግ ነው። ናም፣ ሰላታችን መጠበቅ አለብን። ሙስሊም ብን የሳር እሱ ሰላት እየሰገደ በጓሮ መስጂድ እየተቃጠለ አላወቀም ነበር። ምክንያቱም ልቡ ሰፍቷል፣ ከአላህ ጋር ነው የሚያወራው። በል ከፊል ሰለፎች እላዩ ላይ እንደ አሞራ ነገር ቁጭ ብሎባቸው ቁጭ እንዳለም አያውቁም። ከጨረሱ በኋላ ሲንቀሳቀሱ ሲበር ብቻ ነው ያወቁት። ይሄን አክል ነበር ውስጣቸው ሰላት ውስጥ ሲሆኑ ራሃ የነበራቸው ማለት ነው። ናም እኛ ግን ሰላት ውስጥ ስንሆን ነው የምንጨናነቀው። ኢማሙ ቶሎ ሰግዶ አይጨርስም፣ አያሳጥርም። ዛሬ ሩኩ አረዘመ፣ ዛሬ ስጁድ አረዘመ፣ ዛሬማ ቅያምና አረዘመ እያልን እንጨናነቃለን። ምክንያቱም ቀልባችን አልተከፈተም፣ በኹሹ እየሰገድን አይደለማ። ለዛ ነው። በትክክለኛው ከሆነ ግን ሰላት የሚሰግዱ ሰዎች አላህ ሱብሓነሁ ወተዓላ ልባቸውን ያሰፋላቸዋል ማለት ነው። ናም ወምን አስባብ ኢንሽራህ ሰድር ለሁወ አስድቅ፣ እውነትን መናገር። ወቀድ ጃአ عند الترمذي أيضا من حديث حسن أو محمد بن أبي بكر أن النبي صلى الله عليه وسلم قال، أو حسن بن علي: الصدق طمأنينة والكذب ريبة አሉ ነቢዩ صلى الله عليه وسلم። እውነት መናገር ጡምአኒና ነው የቀልብ። ውሸት መናገር ግን ልብ ላይ ዘይቅ፣ ጭንቀት፣ ረብሻ ነው የሚያመጣው። ሁሌ እውነትን ተጠባብቀው የሚያወሩ የሆኑ ሰዎች ልባቸው ሰፊ ነው። ዛሬ የታወቀብኝ፣ ነገ የታወቀብኝ፣ የዋሸሁት ውሸት ተደረሰበት እያሉ እየተጨናነቁ አይኖሩም። እውነተኛ መሆን ልብን ከሚያሰፋ ትልቅና ትልቅ አስባብ ነው። በውስጡ ውሸትን የቋጠረ ወይም ኺያናን የቋጠረ፣ በውስጡ የሆነን ቂም የያዘ በፊቱ ያስታውቃል፣ በምላሱ ያስታውቃል፣ ይጨናነቃል ሲያወራ። ናም ማ አሰረ አሐዱ ሰሪረተን ኢላ ኡሪፈ ፊ ሰፋት ወጅሂ ወፈለታት ልሳኒ እንዳለ ዑስማን ብን አፋን ማለት ነው። አንድም ሰው በውስጡ የሆነችን ሰሪራን የሆነች ተንኮልን አልቋጠረም፣ በፊቱ ገጽታና እንዲሁም በምላሱ መያያዝ መንተባተብ ቢታወቅ እንጂ። አማ ውስጡ ላይ እውነተኛ የሆነ ሰው ያስታውቃል፣ ቀጥ አድርጎ ይናገራል። ደግማችሁ ሌላ ጥያቄ ብታነሱበት አሁን ሳይሳሳት ራሱን ነው የሚመልሰው። አንዱ ንግግሩ ከሌላው ይጥራብ አያደርግም፣ አይጋጭም፣ ውስጡ አይጨናነቅም። ሐቅ ነዋ። ሐቅ እኮ ኑር አለው፣ ጡምአኒና አለው። ናም ስለዚህ እውነትን መናገር ልብ ጡምአኒና ከሚሰጥ፣ ስፋትን ለልብ እንሽራህ ከሚሰጥ ከሆነ ትልቅ አስባብ ነው ማለት ነው። ወምን አስባቢሃ አይደን አዳኡ ልፈራኢድ፣ አላህ ስብሓነሁ ወተዓላ በእኛ ላይ ያስቀመጣቸው ፈራኢዶችን ማድረስ። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም من عادى لي وليا فقد آذنته بالحرب وما تقرب إلي عبدي بشيء أحب إلي مما افترضت عليه فإذا تقرب عبدي بالنوافل كنت سمعه الذي يسمع به وبصره الذي يبصر بها ويده التي يبطش بها ورجله الذي أو يمشي بها ولئن سألني لأعطينه ولئن استعاذني لأعيذنه። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ እንዲህ ብለዋል ብለው ይላሉ። የኔን ባሮቼን አዛ ያደረገ በሐርብ በጦርነት አሳውቄዋለሁ ይላል አላህ ስብሓነሁ ወተዓላ ሐዲስ አልቁድሲ። ናም ወማ ተቀረበ ኢለየ ዐብዲ ቢሸይን አሐበ ኢለየ ሚማ እፍተረድቱ ዐለይህ፣ ወደ እኔ የበለጠ የተወደደ የሆነ ነገር አላደረገም ወይም ደግሞ ባሪያዬ በበለጠ በተወደደ ነገር አልተቃረበም ግዴታ ካደረግኩበት የበለጠ። ፈራኢዶችን ስታደርስ ውስጥ ነሻጣ ይሰማል። ወደ አላህ ስብሓነሁ ወተዓላ የበለጠ ትቀርባለህ። ወደ አላህ ስብሓነሁ ወተዓላ የበለጠ በቀረብክ ቁጥር ደግሞ አላህ ስብሓነሁ ወተዓላ ልብን ያሰፋልሃል። ሱናዎችን ነዋፊሎችን ስታደርስ አላህ ስብሓነሁ ወተዓላ መስሚያህን ይሆንልሃል። አይ ጥሩ ነገር እንጂ መጥፎን ነገር እንዳሰማ ያደርግሃል። መመልከቻን ይሆንልሃል። አይ ጥሩ ነገር እንጂ ሐራም የሆነን ነገር እንዳትመለከት ያደርግሃል። እጅህ መጥፎ ነገር እንዳትነካ፣ እግርህ እንደዚሁም ወደ መጥፎ ቦታ እንዳይሄድ፣ ወደ ሐራም እንዳይደርስ አላህ ስብሓነሁ ወተዓላ ያደርገዋል። ናም ብትጠይቀውም አላህ ስብሓነሁ ወተዓላ ይሰጥካል። ቢጠይቁኝ እሰጣቸዋለሁ ይላል አላህ ስብሓነሁ ወተዓላ። በእኔ ቢጠበቅም እጠብቀዋለሁ ይላል አላህ ስብሓነሁ ወተዓላ። ከአላህ ስብሓነሁ ወተዓላ ያለ ቀረቤታ በጣም የቀረበና ትልቅ የሆነ ወደ አላህ ስብሓነሁ ወተዓላ መቅረብ ያቀርባል። ፈራኢዶችን ማድረስ ልብን ከሚያሰፋ ከሆነ ትልቅ አስባብ ነው። ومن أسباب انشراح الصدر لهو العمل الصالح በጎ ስራዎችን መስራት በጥቅሉ ማለት ነው። ኢማን ታምናለህ በአላህ ስብሓነሁ ወተዓላ፣ ከዛ በኋላ በጎን ስራ ትሰራለህ። من عمل صالحا من ذكر أو أنثى فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون ይላል አላህ ስብሓነሁ ወተዓላ። ከወንድም ሆነ ከሴት ምዕመናን ያመኑ ሆነው አላህ ስብሓነሁ ወተዓላ አመኑበት ባላቸው ነገራቶች በነቢያቶች በሌሎችም አላህ ስብሓነሁ ወተዓላ እንዲታዘዝ እንዲታመንባቸው ባደረጋቸው ነገራቶች አምኖ ከዛ በኋላ በጎን ስራ የሰራ የሆነ ሰው አላህ ስብሓነሁ ወተዓላ ጥሩ የሆነችን ህይወት ያኖረዋል። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ ምንዳቸውን አኺራም ላይ የተሻለ በሚሰሩት በነበረ በተሻለ እንመነዳቸዋለን ይላል አላህ ስብሓነሁ ወተዓላ። ዱንያም ላይ ጀነት ላይ ናቸው፣ አኺራም ላይ ጀነት ላይ ናቸው። እንዳሳለፍነውም ከማ ቃለ ሸይኹል ኢስላም ኢብን ተይሚያ في الدنيا الجنة من لم يدخلها في الدنيا لم يدخل جنة الآخرة። ዱንያ ላይ ጀነት አለች። እሷን ጀነት ዱንያ ላይ ካልገባ የአኺራውን ጀነት አይገባም። ልብ በሉ፣ ዱንያ ላይ ልባችሁ የሚጣበብ ከሆነ፣ ለቅናቻ ለኸይር ስራ የማይፈታ ከሆነ፣ ሁልጊዜ በሰራችሁት ወንጀል ላይ እየተጣበባችሁ የምትኖሩ ከሆነ አኺራ ላይም ደይቅ እንደሚኖር ልንፈራ ይገባል። ይህንንም ደግሞ መጠራጠር መገመትም አይከብድም። ምክንያቱም ዱንያ ላይ ራሓ የሚሰጣቸው ለአኺራው ጀነት የሚዘጋጁ የሆኑ ሰዎች ናቸው። አላህን ስብሓነ ወተዓላ በመታዘዝ ስሩበት ያላቸውን ነገራቶች በመስራት ራቋቸው ያላቸውን ሙሐረማቶችን በመራቅ ይህን የያዘ አጥብቆ ይህን መስመር የገባ ሰው አላህ ስብሓነ ወተዓላ ወደ አኺራው ጀነት እየመራው ነው፣ ወደዛ እያስገባው ነው። አላህም ስብሓነ ወተዓላ ሁላችንም ያስገባን። ናም ومن أسباب انشراح الصدر لهو الإيمان بالله وقدره በአላህ ስብሓነ ወተዓላ ማመንና እንዲሁም በውሳኔዎቹ። ما أصاب من مصيبة في الأرض ولا في أنفسكم أو ما أصاب من مصيبة إلا بإذن الله ومن يؤمن بالله يهدي قلبه። ምድር ላይ አንድም ሙሲባ አልደረሰባችሁም አላህ ስብሓነሁ ወተዓላ የፈለገው ነገር ቢሆን እንጂ። ከውንየን አላህ ስብሓነሁ ወተዓላ የፈለገው ነገር ነው። ለአላህ ስብሓነሁ ወተዓላ ቀደር እጅ እግር የሰጠ በአላህ ቀደር ላይ ያመነ የህዲ ቀልበህ አላህ ስብሓነሁ ወተዓላ ልቡን ምን ያደርግለታል? ያሰፋለታል፣ እንሽራ ይሰጠዋል። በአላህ ላይ አይቆጣም፣ ልቡ ይሰፋል። አላህ ላመጣው ቀደር ለወሰነው ነገር እጅ እግርን ይሰጣል፣ እስትስላም ያደርጋል ማለት ነው። በአላህና በቀደሩ ማመን ልብን ከሚያሰፋ ትልቅና ትልቅ አስባብ ነው። ስለዚህ እኛ ልባችን የት እንዳለ ተፈቁድ ልናደርግ ይገባል። አላህ ስብሓነሁ ወተዓላ የሆነን ነገር ሲያደርስብን ወይም የሆነ ሙሲባ ሲደርስብን ሰብር እናደርጋለን።
ወይንስ ተስፋ ቆርጠን አላህን ስብሓነሁ ወተዓላ የሚያስቆጣ ንግግር ነው የምናገረው? ወይስ አላህ ስብሓነሁ ወተዓላ ላመጣው ነገር ልባችን ተከፍቶ ወይም ሰፍቶ ተቀብሎ በአላህ ላይ አምኖ አላህን ስብሓነሁ ወተዓላ አመስግኖ ወይም ወዶ ከአላህ ያንን ነገር ወዶ ወደ አላህ ስብሓነሁ ወተዓላ ይመለሳል? ይህ ነው አንድ ሰው አላህ ስብሓነሁ ወተዓላ በወሰነ ውሳኔ ላይ ሊወድ ይገባዋል። ባይወዱ እንኳን አቀለ ሸይ አላህን ስብሓነሁ ወተዓላ የሚያስቆጣ ነገር ሊል አይገባውም። ናም አላህ ስብሓነሁ ወተዓላ ባመጣው ነገር ላይ ምን ሊያደርግ ነው? ልቡን ሊያሰፋ ነው። ወአይደን ምን አስባብ انشراح الصدر الأخوة في الله፣ ለአላህ ስብሓነሁ ወተዓላ ብሎ መዋደድ፣ አልመሐበቱ ሊላህ። ለዛ ነው ባሳለፍነው ሐዲስ ማለትም ባሳለፍነው ማደራ ማለት ነው፣ ሰላሱ መን ኩነ ፊህ ወጀደ ብህነ ሐላወተ ልኢማን ብለን ወይም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ከሱ ውስጥ ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ፣ ወአን ዩሒበ አልመርአ አንድን ሰው ሊወደው ነው፣ ላ ዩሒቡሁ ኢላ ሊላህ ሲወደው ለአላህ ስብሓነሁ ወተዓላ ሊሆን ነው። ለአላህ ስብሓነሁ ወተዓላ እጅ እግር በሰጠው ያክል ባለው እስቲቃማ፣ ባለው የሱና ሰባት፣ ባለው ኸይር፣ ባለው እጅቲሃድ ይህ ትልቅ የሆነ ሰበብ ነው። ለዛ ብሎ የሚወደው ከሆነ ማለት ነው። ናም ታውቃላችሁ፣ አንድ ጊዜ በወንድምህ መካከል ከወንድምህ የሆነ ቅራኔ ሲኖር፣ በሆነ ነገር አለመግባባት ሲኖር እኮ ልብህ ምን ያክል እንደሚጣበብ እስቲ ልብ በለው፣ ተመልክተው ታውቃለህ? ወላሂ አንዳንድ ጊዜ ምድር ብትውጠኝ ትላለህ፣ ትጨናነቃለህ፣ የት ልጥፋ ትላለህ። በእኹዋ መካከል በምትወደው ወንድም መካከል የሆነ ነገር እኹዋን የሚያሰፋ ነገር ሲከሰትና ሲገኝ ልብህን በጣም ያጣበዋል። ልብ የሚሰፋው ግን እኹዋ ሲኖር ነው። ወደ ኸይር ኢቅባል የምታደርገው አብረህ የምትተጋገዘው ወንድም ሲኖርህ ነው። ወንድማዊነት ትልቅ የሆነ ጸጋ ነው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲገቡ ለመጀመሪያ ያደረጉት ነገር ቢኖር በሙሃጅሮችና በአንሳሮች መካከል እኹዋን ነው የፈጠሩት። ናም ምክንያቱም ይህ ለኢማን በኸይር ላይ ለመቆም ለመደጋገፍ ትልቅ ሰበብ ስለሆነ ማለት ነው። ናም ጥሩ የሆነ ወንድም ለአላህ ስብሓነሁ ወተዓላ ብለህ የምትወደው ወንድም ካለክ ስትሳሳት ያስተካክልሃል። ኸይር ነገር ሲያይ ዱዓ ያደርግልሃል፣ ያበረታታሃል፣ ያጠናክርሃል፣ ቀጥል ይልሃል። የሆነ ስህተት ሲያገኝ ያርምሃል። የሆነ የሚበድልህ ነገር ሲኖር ከጎን ይቆማል። በኸይር ነገር ያግዛል፣ ከጎንህ ይቆማል። ይህ ትልቅ የሆነ ሰበብ ነው ልብክ እንዲሰፋ ባለህበት ኸይር ላይ ቀጥ ብለህ እንድትሄድ ያግዝሃል። ልብ ይሰፋል። ወንድምህን ስታገኝ ምን ያክል ደስታ ነው። ልብ ላይ ጥሩን ተናግሮ ስሩር ያስገባባል። ትናንትናም ባሳለፍነው ጥሩ የሆኑ ጀሊሶችን መቀማመጥ ልብ እንዲሰፋ ከሚያደርጉ ሰበቦች ናቸው ብለን አሳልፈናል። ናም እንደዚሁ ነው። አልኡኹወቱ ፊላህ من أعظم أسباب انشراح الصدر، ومن أسباب انشراح الصدر لهو الشجاعة ጀግንነት። ጀግንነት ፈሪ ያለመሆን ልብ እንዲሰፋ ከሚያደርግ ነገር ነው። ኢብኑል ቀይም አስባብ انشراح الصدر ሲጠቅስ ሌላኛው ወይም አስረኛ ብሎ የጠቀሰው አሸጃዓ ጀግንነት ነው። ሊአነ الجبان لا يطمئن قلبه ولا ينشرح። ፈሪ የሆነ ሰው ሁሌ እየተጨናነቀ ምን ይደርስብኛል፣ ምን ሆናለሁ፣ አሁንስ ጠላት በዛ፣ ውስጡ ላይ የቂን የለም፣ ተወኩል የለውማ፣ ጀግንነት የለም። ጀግና የምትሆነው ደግሞ ጡንቻ ምናምን ስፖርት ስለሰራ አይደለም። ጀግና የምትሆነው ባለክ የኢማን ጥንካሬ ነው። ባለክ አላህን ስብሓነ ወተዓላ መፍራት ያክል ነው። ባለህ ተወኩል ነው። ባለህ የቂን ነው። ስለዚህ ሸጃ ጀግንነት፣ ጀግና የሆነ ሰው ውስጡ ላይ ፈሪና በቅባቃ ያልሆነ ሰው ውስጡ እየተጨናነቀ አይኖርም ምንጊዜም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጀግና ነበሩ። የጦርነትን ዘመቻ ማለትም ዘመቻ ሲወጡ ከፊት ለፊት ሆነው የሚፋለሙት ነቢዩ ነበሩ። አታዩም እንዴ ኻሊድ ብን አልወሊድ 90 ወይም 80 ማረካዎችን ሲሳተፍ መጨረሻ ላይ ቤቱ ላይ የሞተው? አላህ ያልጻፈው ነገር እኮ በአንተ ላይ አይደርስም። አላህ ስብሓነሁ ወተዓላ ከጻፈ ሸሂድ ትሆናለህ በአላህ መንገድ ላይ። إن لم تقتل تموت፣ ባትገደል ጂሃድ ላይ ቤት ላይ ትተኛለህ ወይም ትሞታለህ፣ አይቀሬ ነው። ይህ ስለሆነ አንዲትን ነፍስ ይዘህ ለምን ትፈራለህ? ሐቅ ነገር ከያዝክ በሐቅ ነገር ላይ فاصدع بما تؤمر وأعرض عن الجاهلين፣ በታዘዝከው ነገር ላይ አድርስ፣ ተናገር፣ አትፍራ። ሸጃ ይኖርህ፣ ፈሪ አትሁን። የበለጠ ውስጥ ላይ እየተጣበበ ነው የሚኖረው እንጂ ስለፈራክ በአንተ ላይ ሊደርስ የነበረው ነገር ምን አይመልሰውም። መፍራትህ ቤት መቀመጥህ አይመልሰውም። ናም ጀግና ማለት ሁኔታዎችን አይቶ ፊት ለፊት ማለት ባለበት ሰዓት ወደፊት የሚል፣ ወደ ኋላ ጠብቆ ደግሞ ከዛ በኋላ ማጥቃት የሚችል እንደዚህ አይነቱ ነው ጀግና የሚባል። ዝም ብሎ ደግሞ ወደፊት ሁሌ መሮጥ ደግሞ ይህ ደንባራነት ወይም ተሐውር ነው የሚባለው እንጂ ጀግንነት አይደለም። ሸጃ ጀግንነት አንድ ሰው ውስጡ ምን እንዳይሆን፣ እንዳይረበሽ፣ በይቅ ውስጥ እንዳይሆን በል እንዲሰፋ ከሚያደርግ አስባብ ነው። ናም ወሚን አስባብ እንሽራህ ሰድር ለሁወ ሑስኑል ኹሉቅ፣ ጥሩ ስነ ምግባር። ጥሩ ስነ ምግባር ያላቸው ሰዎች ልባቸው ሁሌ እየተደሰተ ይኖራል። ወከማ ቃለ ኢብን ስዒዲ ናስር ስዒዲ أعظم أسباب انشراح الصدر لهو حسن الخلق الذي عنده حسن الخلق يطمئن قلبه وينشرح ويخضع للحق። ጥሩ ስነ ምግባር ያለው የሆነ ሰው ለኸይር ወደፊት ይላል፣ ልቡ እጥሜናን ያገኛል። ሁስነ الخلق ነው ትልቅ የሆነ ሰበብ። وهكذا العفو والصفح፣ አፉ ብሎ ማለፍና ምን ማለት ለሰዎች ማለፍ ተጃውዝ ማለት መተው። ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። የነበረውን መጣበብ አስወግዶ ልብን በጣም ከሚያሰፋ ነገር ሰዎችን አፉ ብሎ ማለፍ መተው። አፉ ስትል አላህ ስብሓነሁ ወተዓላ ልብህን ለኸይር ይከፍተዋል። ምክንያቱም አልኢሕሳን ኢለናስ የሚለው ከዛ ውስጥ ቢገባም ኻሰተን ይህንንም ይጠቀሳል። አልኢሕሳን ኢለናስ ማለት በገንዘብ ሊሆን ይችላል፣ በዕልምህ ሊሆን ይችላል፣ በሌሎችም አፉ ብሎ ማለት ራሱ ወደ ሰዎች ኢሕሳን ማድረግ ነው። ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። نعم وهكذا ልብ ውስጥ ያሉ ቆሻሻዎችን አጥቦ ማውጣት፣ እንደገና ተክሲሩል አመል ረጅም ተስፋን መተው፣ ሁሌ ትልቅ ተስፋን ሰበብ ማድረስ የለም።
ተስፋ ትልቅ ነው። እንደገና ደግሞ አንተ ዱንያ ላይ የምታየው ካንተ በላይ ያለውን ነው። ከየት ነው ልብ የሚረጋጋው? አይረጋጋም። ልብ እንዲረጋጋ ከፈለክ ካንተ በታች ያለውን ተመልከት። ናም ከናንተ በታች የሆነውን انظروا إلى من أسفلكم أو دونكم فإنه أجدر ألا تزدروا نعمة الله እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ ከናንተ በታች ያለውን ተመልከቱ በዱንያ ባላችሁ ህይወት ላይ። ምክንያቱም ይህ ነገር የአላህን ስብሓነ ወተዓላ ማለትም የአላህን ስብሓነ ወተዓላ ኒዕማ እንዳትክዱ ከሚያደርግ፣ አላህ ስብሓነሁ ወተዓላ በሰጣችሁ ነገር እንድትወዱ የሚያደርግ ነገር ነው። ልባችሁ መጨናነቅ እንዳይኖር ከሚያደርግ ሰበብ ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ቀድ አፍለሐ መን አስለም ወሩዚቀ ከፋፈን ወቀነዐሁ ላሁ ቢማ አታህ። ናም ቀድ አፍለሐ መን አስለም፣ ፈላህን አግኝተዋል፣ ውስጡ ደስተኛ ሆኗል። ዱንያ ላይ አኺራም ላይ ፈውዝ አለው፣ እድለኛ ነው። ማን? ቀድ አፍለሐ መን አስለም ወሩዚቀ ከፋፈን ወቀነዐሁ ላሁ ቢማ አታህ። ከፋፍ የሆነ የተረዘቀ የሚበቃው፣ አይ ማ የክፊ ወማ የኡል፣ ለራሱ የሚበቃው እንዲሁም ለቤተሰቦቹ ጣጣ የሚችለውን ነገር ያገኘ ሰው ልቡ ላይ ስፋትን ያገኛል፣ አይጨናነቅም። አንዳንድ ሰዎች እኮ ብዙ ሀብታም ሆነው ስንትና ስንት ፎቅ ሰርተው ልባቸው እዛው ነው ያለው፣ ተጣቦ ነው ያለው። ምክንያቱም የእነሱ ተስፋ ረጅም ነዋ። ባላቸው ነገር ላይ የተብቃቁ አይደሉም። إن كان لا يغنيك ما يكفيك فكل ما في الأرض ما يغنيك لا يغنيك እንደተባለው ማለት ነው። የሚያብቃቃህ ነገር ማይበቃ ከሆነ ምድር ላይ ሁሉ ያለው ለአንተ ቢኖር አያብቃቃህም አንተ። ስለዚህ አላህ ስብሓነሁ ወተዓላ በሰጠህ ነገር ላይ ልትብቃቃ፣ ልብህ ሊሰፋ፣ በያዝከው ላይ ልትወድ ይገባል ማለት ነው። ናም መን አስበሐ ሚንኩም አሚናን ፊ ስርቢህ ሙዓፈን ፊ ጀሰዲህ ወዕንደሁ ቁቱ የውሚህ ከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ናም ቤቱ ላይ ቀየው ላይ ባለበት ቦታ ላይ ሰላም ሆኖ ያደረ፣ የቀን የሚበላው ነገር አላህ ስብሓነሁ ወተዓላ ቁቱን የሰጠው፣ ናም ቤቱ ላይ ሰላም ካገኘ፣ ሰውነቱ ላይ ጤነኛ ከሆነ ዱንያ ሙሉ በሙሉ እንደተሰበሰበች ነው ለሱ። ስለዚህ ልቡ ይሰፋል። አላህ ስብሓነሁ ወተዓላ በሰጠው ነገር ይብቃቃል። ለይሰ አልጊና አን ከስረት አልአረድ ወላኪን አልጊና ጊና ነፍስ እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ የነፍስ ያ መብቃቃት ነው እንጂ የሀብት መሰባሰቡ አይደለም። የውስጥ መርካትና መስፋት መረጋጋት ማለት አላህ ስብሓነሁ ወተዓላ ቀናዓ የሰጣቸው ረጅም ተስፋን ያስወግድላቸው የሆኑ ሰዎች ልባቸው በጣም ሰፊ ነው። አላህ በሰጣቸው ነገር ላይ ይወዳሉ። ናም ልብን ከሚያሰፋ አስባብ ትልቅና ትልቁ ይህ ነው ማለት ነው። እንዲሁም ኢትባዕ ረሱል፣ ነቢዩን ሰለላሁ ዐለይሂ ወሰለም መከተል። ምክንያቱም አንድ ሰው በአላህ ብቻ አምኖ በነቢዩ ሰለላሁ ዐለይሂ ወሰለም ያላመነ ከሆነ፣ አሁንም በነቢዩ ሱና ላይ ያልገባ ከሆነ ልቡ አይሰፋም። አታዩም እንዴ አህለል ቢድዓ ሙብተዲዎች፣ ህዝብዮች የያዙት ነገር ልባቸውን ስላላሰፋው፣ ቀንዓ ስላልሰጣቸው፣ የያዙት መንገድ ትክክለኛ ስላልሆነ ሁልጊዜ እንከራከር ሲሉ አልሰማችሁም? የኢማም ማሊክን ቅሳ መጥቶ ልከራከር ሲለው ሂድ አንተ ነምሳያ ሂድና ተከራከር፣ እኔ ባለሁበት ዲን ላይ የቂን ላይ ነኝ ብሎ ያለው። እነሱ እኮ ልባቸው ውስጥ የቂን፣ ልባቸው ውስጥ ጡማኒና፣ ልባቸው ውስጥ እንሽራህ ሰድር የለም። ልባቸው ላይ እንሽራህ ሰድር የሚሰጣቸው አላህ ስብሓነሁ ወተዓላ የነቢዩን ሱና ለተከተሉት ነው። ፈላ ወረቢከ ላ ዩእሚኑን ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ሱመ ላ የጅዱ ፊ አንፉሲሂም ሐረጀን ሚማ ቀደይተ ወዩሰሊሙ ተስሊማ። ነቢዩን ሰለላሁ ዐለይሂ ወሰለም መከተል፣ የነቢዩን ሰለላሁ ዐለይሂ ወሰለም ፋና አጥብቆ መያዝ፣ ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት መንገድ ላይ መቆም፣ ልብን ከሚያሰፋ ትልቅ አስባብ ነው። ሁላችንም አጥብቀን ልንይዘው ይገባናል ማለት ነው። ናም ልባችን አላህ ስብሓነሁ ወተዓላ እንዲያሰፋልን ዱዓ እናድርግ፣ ኢማናችን እናጠናክር፣ ዝክርን እናብዛ፣ ቁርአንን እንቅራ፣ ሞትን ሁልጊዜ እናስታውስ። ናም ለው ተረክቱ ዚክረ ልመውት ሰዓተን ለፈሰደ ቀልቢ እንዳለው ዑመር ብን አብዱልዓዚዝ ማለት ነው። ልባችንን ምን እናድርግ? እንዲሰፋልን ሰበቦችን እናድርስ። እነዚህ አላህ ስብሓነሁ ወተዓላ ያገራቸው ወይም ሙዛከራ ልናደርግባቸው አላህ ስብሓነሁ ወተዓላ ያገራልን የተወሰኑ አስባቦች ናቸው። ናም ፍዱል ነዘርን፣ ፍዱሉል ከላም የማይጠቅሙ ነገራቶችን አታንብቡ። ስንቱ ነው ዜናን እየሰማ ልቡ የደረቀ? ስንቱ ነው የማይረባ ጋዜጣን ያነበበ? ዛሬ ዩቲዩብ አለ፣ ቲክቶክ የሚባል በሽታ አለ፣ ኢንተርኔት አለ፣ ዋትሳፕ፣ የተለያየ የማይጠቅሙ መጅማዎች እየገባ ዜናን፣ አኽባርን፣ ፖለቲካን ያንን እያነበበ የሚጠቅመውና የማይጠቅመውን እያግበሰበሰ ልቡ የተጣበበው ስንቱ ነው? አላህ ስብሓነሁ ወተዓላ አይናችሁን ከሐራም ነገር ስበሩ እያለ አላህ ስብሓነሁ ወተዓላ قل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم إن الله خبير بما يصنعون እያለ وإذا سألتموهن متاعا فاسألوهن من وراء حجاب አይ ወደ ሐራም እንዳይመለከቱ فضول النظر، فضول الكلام وفضول الشرب والنوم وغيرها الإكثار منها يضيق الصدر። ሙዚቃን መስማት፣ አናሺድ፣ እነዚህ አላህ ስብሓነሁ ወተዓላ ሐራም ያደረጋቸው ከፊላቸው ሐላል ሆነውም አስላቸው፣ ነገር ግን ሰዎች ድንበር ሲያልፉባቸው ወደ ማይጠቅሙ ቦታ ሲወስዷቸው ልባቸው እንዲበላሽ ሰበብ የሆኑ ስንትና ስንት ችግሮች አሉ። እነዚህን ትልልቅ የሆኑ አስባቦችን ማለትም ልብ የሚያጠቡትን ልብ እንዲሰፋ ደግሞ መዋኒዕ የሆኑትን በመራቅ ልባችንን እናስተካክል። ልባችን የተስተካከለ ከሆነ ትልቅ የሆነ ኒዕማ ነው። አላህ ስብሓነሁ ወተዓላ በተለያየ የቁርአን አንቀጽ ልባቸውን ያሰፋላቸው የሆኑ ሰዎች ለሐቅ እጅ እግር የሚሰጡ ሰዎች እንደሆኑ ወደ አላህ ስብሓነሁ ወተዓላ ተውበት አድራጊዎች እንደሆኑ ልባቸው ጡማኒና ያላት እንደሆነ ናም እሷም ጀነትን ግቢ የምትባለው ነፍስ እሷ እንደሆነች ስንትና ስንት የቁርአን አንቀጾች አልፈዋል፣ ተጠቅሰዋል። ስለዚህ ልባችንን በማከም ላይ በማስተካከል ላይ በልባችን ላይ ትኩረት ልናደርግ ይገባናል። ልባችን ከደረቀ በኋላ አላህ ስብሓነሁ ወተዓላ ካልደረሰልን ከባድ ነገር ነው። ላ ያዕሪፉ ማዕሩፈን ወላ ዩንኪሩ ሙንከራ፣ ጥሩ የሆነውን ማዕሩፍ ነው አይልም፣ ሙንከርም ሲያገኝ ኢንካር አያደርግም። ልብ ከተዘጋው እኮ በጣም ትልቅ የሆነ በሽታ ነው። ወደ አላህ ስብሓነሁ ወተዓላ ዱዓ እናድርግ። اللهم يا مقلب القلوب ثبت قلبي على دينك ያሉ ነቢ ስ ሰለም ያደረጉ ነበር። اللهم يا مصرف القلوب صرف قلبي على طاعتك እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ለቀልባቸው መስተካከል ዱዓን ያደርጉ ነበር። ልባቸው እንዲሰፋ ዱዓ ያደርጉ ነበር። አላህም ስብሓነሁ ወተዓላ ያንንም ሕስየንም ማዕነዊየንም ሰጥቷቸዋል። አላህ ልባቸውን አስፍቶት ነበር። ነዓም ጥሩ ስነ ምግባር የነበራቸው ነበሩ፣ ሙተዋዲዎች ነበሩ። በኸይር ስራ ደግሞ የሚቀድማቸው አልነበረም። ወደ ኸይር ተሽቀዳዳሚዎች ነበሩ። አላህም ስብሓነሁ ወተዓላ ሁላችንም በሰማን የምንጠቀም አላህ ስብሓነ።